እንደሚታወቀው ወንድማችን እስከ ዛሬ ወንጌላዊ ዳዊት እያልን የምንጠራው አሁን እጩ ነቢይ ዳዊት በቀለ ቱሉ በአጥቢያችን ሲያገለግል የነበረ፣ ዛሬ ደግሞ ነቢይ ዳዊት ብለን ልናስቀጥል ለሹመት ቀርበናል። ክብር ለጌታ ይሁን።
ሰሞኑን ጌታ ኢየሱስ ክርስቶስ ስላለች እህታችን ላይ ከባድ ዘመቻና ከባድ ስድቦች ጀምሯል።
የዘላለሙ ንጉሥ ኢየሱስ ክርስቶስ ክብር ምስጋና ለአንተ ይሁንልን። እስትንፋሴ በምድር ላይ እስካለች ድረስ እየወጣው አመሰግንሃለሁ። አልገባኝም ነበር። ሁሌ የአባቴን ትልቅነት እናገራለሁ። እግዚአብሔር ይመስገን።
በአሜሪካ በአንድ ቤተ ክርስቲያን ውስጥ እጅግ አስደንጋጭ የሆነ ነገር ተከስቷል። እንደ ወትሮ ሁሉ የቤተ ክርስቲያኒቱ ምዕመናን ተሰብስበው ወንጌል ለመስማት ተሰናድተው እንዲሁም ፓስተሩም በመድረክ ላይ ወጥቶ ወንጌል ለምዕመናኑ እየሰበከ እያለም አንድ ግለሰብ ከውጭ ገባና ወንጌል ሲሰብክ የነበረውንም ፓስተር አስቁሞ ንግግር ማድረግ ይጀምራል። በዚህም ሰዓት በክስተቱ የተደናገጡ ምዕመናኑም የተፈጠረው ነገር ግራ ይገባቸዋል። ፓስተሩም ስብከቱን አቁሞ የግለሰቡን ሁኔታ ማጤን ይጀምራል። ግለሰቡም ልክ ወደ ቤተ ክርስቲያኒቱ እንደገባ አንድ ያልተጠበቀ ንግግር ማድረግ ይጀምራል። ግለሰቡም በንግግሩ ላይ ሕዝብ በድሮን እያለቀ ነው በማለት ንግግሩን የጀመረ ሲሆን የኢትዮጵያን ጠቅላይ ሚኒስትር ስም በመጥቀስ ፖለቲካዊ ይዘት ያለውንና ምዕመናኑንም ፓስተሩንም እጅግ ያስደነገጠ ንግግር ሲያደርግ ተደምጧል። በሌላኛው ጉዳያችን አንጋፋዋ አርቲስት ከሰሞኑ ያልተጠበቀ ነገር እየደረሰባት መሆኑ ተሰምቷል። ይቺ አንጋፋ አርቲስት በኢትዮጵያ ውስጥ በድንቅ ትወና ከሚታወቁ አርቲስቶች አንዷ ስትሆን ከቅርብ ጊዜያት ወዲህ ደግሞ በሌላ የሙያ መስክ ተሰማርታ በርካታ አመርቂ ውጤቶችን እያመጣች ያለች ግለሰብ ነች። አርቲስት የትናየት ታምራት ወይም በቅጽል ስሟ ሚሚ የምትባለው ይቺ አርቲስት ከሰሞኑ አምላኳን ስታመሰግን የሚያሳይ ቪዲዮ በማህበራዊ ሚዲያ በማስተላለፏ ከባድ ተቃውሞ እየደረሰባት ይገኛል። አርቲስት የትናየት ታምራት ወይም ሚሚ በሃይማኖቷ ፕሮቴስታንት ስትሆን አርቲስቷም በማህበራዊ ሚዲያ የለቀቀችው ቪዲዮ እንደሚያሳየው ከሆነ አምላኳን እያመሰገነችና ለአምላኳም ያላትን ፍቅር ስትገልጽ ይሰማል። አርቲስቷ እግዚአብሔር አምላክ ያደረገላትን ነገር ሁሉ እያስታወሰችና ስሙን እያወደሰች ሐሴት በተሞላ መልኩ እግዚአብሔርንም ስታመሰግን ይታያል። እግዚአብሔር አምላኬ ስላደረክልኝ ነገር ሁሉ አመሰግናለሁ። ይህ ሁሉ አይገባኝም ነበር። ጠባቂዬ፣ ንጉሴ፣ አፍቃሪዬ፣ የናዝሬቱ ንጉሥ ኢየሱስ ክርስቶስ የኔ ልዑል ውድድ አደርግሃለሁ። አባቴ እግዚአብሔር ውድድ አደርግሃለሁ። እንዲሁም መንፈስ ቅዱስ ሆይ ውድድ አደርጋለሁ በማለት ነበር አርቲስቷ በቪዲዮ ላይ አምላኳን ስታመሰግንና ስታወድሰው የተደመጠችው። አርቲስቷም ይህ አይነቱ ተግባሯ በርካቶችን እንደሚያበሳጭ በመጥቀስ ይህንን አይነት ተግባር መፈጸሟን እንደምትቀጥልና እንደምትቀጥልም ጭምር በመግለጽ ይህንንም ተግባሯን አይተው የሚበሳጩ ግለሰቦችንም ካልፈለጉ ቪዲዮውን አለማየት እንደሚችሉ በአርቲስቷ ላይ አሉታዊ አመለካከት ላላቸው ግለሰቦች መልእክትም አስተላልፋለች። አርቲስቷም በመቀጠል እንደዚህ ይፋ በቪዲዮ ወጥታ አምላኳን ባለማመስገኗና ባለማወደሷ እሱን እንደበደለች በማስታወስ ሁሌም የአምላኳን ትልቅነት እንደምትናገር የሚገልጽ ቪዲዮ ነበር አርቲስት የትናየት ታምራት ወይም ሚሚ በማህበራዊ ሚዲያ ያስተላለፈችው። ታዲያ ይህንንም ቪዲዮዋን ያዩ በርካታ ግለሰቦች በአርቲስቷ ላይ አሉታዊ የሆኑ መልእክቶችን ሲያስተላልፉም ታይተዋል። በሌላ በኩል ደግሞ አንዳንዶቹ የአርቲስት ወዳጆች ደግሞ ይህን ተግባሯን መቀጠል እንዳለባትና በኢየሱስ ክርስቶስ የዳኑ ሰዎችም ከእሷ ይህንን ተግባር መማር እንዳለባቸው በርካቶች ሀሳባቸውን ሲያስቀምጡ ተመልክተናል።
ሰሞኑን ጌታ ኢየሱስ ክርስቶስ ስላለች እህታችን ላይ ከባድ ዘመቻና ከባድ ስድቦች ጀምሯል። በብዙ ፊልም የምናውቃት ሚሚ አሁን ደግሞ በጤና መስክ ተሰማርታ በደንብ ብዙ ስራ እየሰራች ያለች የተወደደች እህት ናት። ጌታ ኢየሱስ ክርስቶስን እያመሰገነች ቪዲዮ ሰርታ በጣም ብዙ ውርጅብኝ እያስተናገደች ነው። እሷ የምትለው እንስማ። ቪዲዮን በደንብ አድርጋችሁ ወንጌል አማኞች copy link እያደረጋችሁ እህታችን እንወድሻለን እያላችሁ comment ላይ ትጽፋላችሁ። እንስማት እስቲ ሚሚን።
የዘላለሙ ንጉሥ ኢየሱስ ክርስቶስ ክብር ምስጋና ለአንተ ይሁንልን። እስትንፋሴ በምድር ላይ እስካለች ድረስ እየወጣው አመሰግንሃለሁ። አልገባኝም ነበር። የኔ ጌታ ኑርልኝ፣ ተባረክልኝ። ውድድ ነው ማድረግ ጌታዬ፣ አባቴ፣ provider ኤ፣ ጠባቂ፣ ንጉሴ፣ አፍቃሪ፣ የናዝሬቱ ንጉሥ ኢየሱስ ክርስቶስ የኔ ልዑል ውድድ አደርግሃለሁ።
አባቴ እግዚአብሔር አምላክ ውድድ አደርግሃለሁ። መንፈስ ቅዱስ ውድድድ አደርግሃለሁ። ወይ ካበሳጫችሁ ነገም ጨምራለሁ። እሺ፣ ከነገ ወዲያም ሁሌም ከፈለጋችሁ አትዩኝ። ለካ በድየዋለሁ። እስከ ዛሬ ድረስ ወጥቼ አልተናገርኩኝም። ሁሌ ነው የምነግረው። ሁሌ የአባቴን ትልቅነት እናገራለሁ። እግዚአብሔር ይመስገን።
ሃሌሉያ! ኧረ ጨምሪ ጨምሪ፣ በደንብ አድርገሽ ጨምሪ እህታችን፣ ባለሽበት ጸጋ ይብዛልሽ። ጌታ ኢየሱስ ክርስቶስን በሕይወታችሁ ውስጥ ይዛችሁ በመመሳሰል በምትኖሩ ሰዎች ከዚህ እህታችን ተማሩ። እህታችን በርቺ። ጌታ ኢየሱስ ክርስቶስ ዛሬም ያሸንፋል። ተባረኩ።
በሌላኛው ጉዳያችን ደግሞ ልጆች ስላሏቸው ኢትዮጵያውያን የተላለፈ እጅግ አስደንጋጭና ልብ ሰባሪ የሆነ መረጃ። አንዲት የልጅ እናት እንዲህ ስትል የደረሰባትን አስከፊና አስደንጋጭ የሆነ ክስተት እንዲህ ስትል አስተላልፋለች። ይቺ የልጅ እናት የሆነችው ግለሰብ የ9 ዓመት ወንድ ልጅ አላት። በጣም ብዙ ዋጋ በመክፈል ነው ልጇንም ያሳደገችው። ግለሰቧ ማግባት ብትፈልግም እንኳ ልጇን ለሌላ ሰው ላለማሳየት ብላ ማግባት እንዳልፈለገችም ትገልጻለች። ግለሰቧ ታዲያ ከአንድ የውጭ ሀገር ዜጋ ጋር ትተዋወቃለች። ግለሰቡም ይህ የውጭ ሀገር ዜጋም ጥሩ እንደነበርና ለተወሰኑ ጊዜያትም አብረው እንደቆዩ ትገልጻለች። ከዛም ሰውየው ለልጇ ጥሩ አባት መሆን እንደሚፈልግና ልጇንም በጣም እንደሚወደው እንዲሁም በጣም እንደሚያቀርበው፣ እሷም ይህ የውጭ ሀገር ዜጋው ልጇን በጣም ስለወደደላት ሰውየው የጋብቻ ጥያቄ ያቀርብላታል። እሷም የጋብቻ ጥያቄውን ትቀበላለች። በእጮኝነትም ለተወሰኑ ጊዜያት ይቆያሉ። ብዙ ጊዜም ይህ የውጭ ሀገር ዜጋ እሷ ቤት እንደሚመጣ ትናገራለች። ነገር ግን የእሷ ልጅ ይህን የውጭ ሀገር ዜጋ በጣም መጥላት ይጀምራል። እሷም ልጇን ከሰውየው ጋር ለማቀራረብ ብዙ ጥረቶችን ብታደርግም ልጇ ግን ሰውየውን በጣም መራቅ ይጀምራል። እሷም ልጇን ለምን ከሰውየው እንደሚርቅና እንደማይወደው ስትጠይቀው ልጇ ግን ሊነግራት አይፈልግም። የሆነ የደበቃት ነገር እንዳለም ተሰምቷታል። ታዲያ አንድ ቀን ማታ እሷ ልጇን ይዛ መኝታ ክፍል ገብተው ጸሎት ካደረጉ በኋላ ልጇን ከሰውየው የሚርቅበትን ምክንያት እንዲነግራት በብዙ ትለምነዋለች። ልጇም በዚህ ሰዓት ያጫት ይህ የውጭ ሀገር ዜጋ ማታ ማታ ወደ ልጇ መኝታ ክፍል እየመጣ ልጁን እንደሚነካካና አላስፈላጊ ድርጊት እንደሚያደርግም ሲያደርግ እንደነበርም ይነግራታል። በዚህም ይህቺ የልጁ እናት ይህን በመስማቷ በጣም ትደነግጣለች። ምን ማድረግ እንዳለባትም ይጠፋባታል። ታዲያ በዚህም ሰዓት ይህቺ እናት ለወንድሟ ትደውልለታለች። ወንድሟም ፖሊስ ጠርቶ ይህን የውጭ ሀገር ዜጋ ይወስዱታል። ይህቺ ግለሰብ ልጇን ሆስፒታል ትወስድና ታስመረምረዋለች። የምርመራው ውጤት ስታይ ግን በጣም አሳዛኝና አስደንጋጭ ይሆናል። ታዲያ ይህ ጉዳይ ምን ይሆን? ከዚህ ቪዲዮ እንድትከታተሉ በክብር እንጋብዛችኋለን።
ልጆች አጠገባችሁ ካሉ ይህንን ቪዲዮ ከማየታችሁ በፊት earphone እንድታደርጉ ወይንም ድምፁን እንድትቀንሱ ለማሳሰብ እወዳለሁ። ትላንትና ማታ አንድ የስልክ ጥሪ ደረሰኝ። በጣም የምታሳዝን እናት ነች የደወለችልኝ። በጣም ጨንቆኛል፣ በቃ ራሴን ማጠፋበት መንገድ እየፈለግኩ ነው። በጣም ኃይለኛ ጸጸትና ጭንቀት ውስጥ ነው ያለሁት። ታሪኩ ምንድን ነው? የ9 ዓመት ወንድ ልጅ አላት እና በጣም ዋጋ ከፍዬ ያሳደግኩት ልጄ ነው አለች። ከዚያ እስካሁን ድረስ ማግባትም ያልፈለግኩት በቃ ልጄ ሌላ ሰው ላለማሳየት ነው ያሳደግኩት፣ ብቻዬን ነው። እና አንድ የውጭ ሀገር ዜጋ ተዋወቅኩኝ። በጣም ጥሩ ሰው ነበር ለእኔ። ለተወሰኑ ጊዜያት አብረን ቆየንና በቃ ለልጄ ጥሩ አባት መሆን ይፈልጋል፣ ልጄን በጣም ያቀርበዋል፣ ልጄን በጣም ይወደዋል እና why not በቃ ልጄን ከወደደልኝ ብዬ የጋብቻ ጥያቄ ያቀረበልኝ፣ ተቀበልኩት። ስለዚህ በእጮኝነት ነው አብረን ያለነው እና ይመጣል እኛ ቤት፣ ቢያንስ በሳምንት አምስት ጊዜ ስድስት ጊዜ መጥቶ እኛ ቤት ነው የሚያድረው። በቃ እኛ ጋር ነው የሚኖረው ማለት ይቻላል። እና ልጄን በጣም ያቀርበዋል። ስንጣላ እንኳን የሆኑ ነገሮች እንኳን ሲፈጠሩ በቃ በልጄ በሱ ብሎ ነው የሚጠይቀኝ። እሱ እኮ ልጄ ነው እኔ ይለኛል። እና ልጄ ደግሞ ብዙ ክፍት አይደለም ለሱ፣ ብዙ አይቀርበውም። እና የሚመስለኝ ምናልባት እኔና እሱ ብቻችንን ስለኖርን ለረጅም ጊዜ ማለት የተቀናቀነው እየመሰለው ወይንም ደግሞ እኔን share ያደረገበት እየመሰለው ይመስለኛል። እና ብዙ ጊዜ ቀስ ብዬ ላግባባው ሞክራለሁ። ይወድሃል እኮ እሱ፣ እንዲህ ነው እንዲያ ነው እለዋለሁ። እና ከቅርብ ጊዜ ወዲህ የተለዩ ጸባዮችን ማምጣት ጀመረ።
እና ምንድን ነው በቃ በጣም ግራ ገባኝ እና በጣም ገፍቼ ስጠይቀው አይማ ይለኛል እና የሆነ ሊነግረኝ የፈለገው ነገር እንዳለ አውቃለሁ፣ ግን ደግሞ ደፍሮ ሊነግረኝ አልቻለም። እና አንድ ቀን ማታ፣ ጥቅምት 12 ነው አለች ቀኑ፣ በዚህ ዓመት ማለት ነው። በቃ ይዤው ገብቼ መኝታ ቤቱ ጸሎት ካደረግን በኋላ ለመንኩት፣ በቃ ለመንኩት፣ ንገረኝ፣ ለማንም አልናገርም፣ አልቆጣም፣ ምንም አላደርግም ብዬ ለመንኩት። እና ስለምነው በቃ ነገ እነግርሻለሁ አለኝ። እኔ ማደር አልችልም ዛሬን ሳልሰማ ብዬ አልኩት እና ምን ሆኖ ነው ይሄ ልጅ ብዬ በጣም ግራ ገብቶኛል። ከዛ በኋላ daddy እኮ ማታ ማታ እየመጣ እንደዚህ ይነካኛል፣ እንደዚህ ያደርገኛል፣ ሌሊት ከእንቅልፌ እየቀሰቀሰኝ ብሎ አለኝ። ራሴን መቆጣጠር አቃተኝ። በቃ ምንም መጥቶ እጮኛዬ መጥቶ ሳሎን ተቀምጧል አለች እና ምንም እንዳልተፈጠረ ለማስመሰል ሞከርኩኝ። በቃ ከእጄ ላይ አራት ብርጭቆች ናቸው። አንዱን ሳነሳ እጄ ይንቀጠቀጣል፣ ይወድቃል፣ ይሰበራል። አንዱን ሳነሳ አልቻልኩም። ከዛ በኋላ ምን እንደማደርግ አቃተኝ። ለወንድሜ ደወልኩለት። ወንድሜ መጣ። ፖሊስ በአስቸኳይ ጠራሁ። ጉዳዩን ለፖሊስ አመለከትኩ። ወደ ፖሊስ ጣቢያ ተወሰደ። እሱ ታሰረ። ከዛ በኋላ ምርመራ እንድናደርግ ተላክን። ሄድን፣ ምርመራ አደረግን። ምርመራ ሲደረግ የፊንጢጣ መሰንጠቅ አለው ልጄ። የግብረ ሰዶም ጥቃት እንደተደረገበት በደንብ ያስታውቃል። ግልጽ ነው፣ ተጽፏል ወረቀቱ ላይ አለች። እና በጣም የሚያሳዝነው ነገር ይህንን ወንጀል የፈጸመው ሰው ከ15 ቀን በኋላ በዋስ ተለቋል። በ150 ሺህ ብር ዋስ ተለቆ ከተማ ላይ ነው ያለው። የውጭ ሀገር ዜጋ ነው። በእርግጥ የኤርፖርት እገዳ ተደርጎበታል እና በቃ ስጋቴ ሊያመልጥ ይችላል፣ በሆነ በየብስም በባህርም በምንም አድርጎ ሊያመልጥ ይችላል ብዬ በጣም በመፍራት እንደገና ይግባኝ ጠየቅኩኝ። ይግባኝም ስጠይቅ ይግባኙ ውድቅ ተደረገ እና የመብት የምንድን ነው የሚባለው የዋስ መብቱ ተጠብቆለት ነው ያለው። ልጄ ወደ ስነ ልቦና ሐኪም ተመርቷል። Already psychiatrist ኦች እያዩት ነው፣ psychotherapist ኦች እያዩት ነው። ጥቁር አንበሳ ሆስፒታል አለች። ከዛ በጣም ኃይለኛ ጸጸት ውስጥ፣ በጣም ኃይለኛ ለቅሶ ውስጥ ናት እናት ያለችው። እኔ ነኝ ልጄን እዚህ ውስጥ የከተትኩት ትላለች። ከዛ አልፎ ደግሞ ለልጄ ፍትህ አለማግኘቴ ይሄ ሰው anytime ሊያመልጥ ይችላል። ማምለጡን ተዉትና መጥቶ ሊያጠቃኝ ይችላል። ልጄን ይሄ ሁሉ ዘመን ለምን አልነገርከኝም፣ ለምን ደበከኝ ስለው ለወራት ነው እንደዚህ ሲያደርገው የነበረውና ስለው እናትህን እገላታለሁ ብሎ ስለሚያስፈራራኝ በቃ አንቺ ከምትሞችብኝ ብዬ ነው ብሎ ይሄንን መልስ ሰጠኝ። ያሳክከኛል ይላል። አልገባኝም እንጂ እኮ ረጅም ጊዜ ገላውን ሳጥቦ ያካል አለች። ቁጭ ብሎም ያካል። ትምህርት ቤት ሄጄ አስተማሪዎቹን ስጠይቅ በቀን ሶስት አራት ጊዜ ነው ሽንት ቤት የሚሄደው። አሁንም አሁንም ሽንት ቤት ይላል እና በቃ የማይሆኑ ነገሮችን ያሳያል። እና ቆይ ምንድን ነው የኛ ሀገር ህጉ ምንድን ነው ማለት በጣም ግራ ስለገባኝ ነው የመጣሁት። እዚህ ላይ የሚመለከተው ክፍል ምንድን ነው የሚለው? እንዲህ አይነት ጉዳዮች ሲከሰቱ መቼ ነው አጥብቀን ማየት የምንጀምረው? ከዚህ የከበደ case አለ ብዬ አላምንም ለኛ ሀገር። የህግ ባለሙያ የሆናችሁ ሰዎች፣ የህፃናትና የሴቶች ጉዳይ፣ I don't know፣ ብቻ የሚመለከታችሁ አካላት በሙሉ በዚህ ጉዳይ ላይ እንደው ምንድን ነው የሚደረገው? ምንድን ነው የሚባለው? እኔ እንጃ፣ መልስ ስጡበት። በቃ እኔ አላውቅም። እኔ ያለኝ አቅም ድምጽ ስለሆነ ይህን ጉዳይ ይዤ መጥቻለሁ።
በአዲስ አበባ አንጋፋና እጅግ ታዋቂ ከሆኑ ቤተ ክርስቲያናት መካከል አንዱ የሆነው ቀጠና 2 ሙሉ ወንጌል ቤተ ክርስቲያን ውስጥ አስደንጋጭ ነገር ተከስቷል። ከዚህ ቀደም ወንጌላዊ በሚል ማዕረግ ሲያገለግል የነበረው ግለሰብ ቤተ ክርስቲያኒቷ በነቢይነት ማዕረግ ስትሾም የሚያሳይ መረጃ የያዘ ቪዲዮ ይፋ ሆኗል። ይህ ግለሰብ ለረጅም ጊዜ በቤተ ክርስቲያኒቱ በወንጌላዊነት ጸጋ ሲያገለግል የቆየ ግለሰብ ነው። ነገር ግን ይህ ወንጌላዊ ቤተ ክርስቲያኒቱ በነቢይነት መሾሟ በርካታ ግለሰቦችን አስቆጥቷል። ነቢይ ነኝ የሚል ደብዳቤ ነበር ለቤተ ክርስቲያኒቱ አቅርቦ የነበረው። ነገር ግን ቤተ ክርስቲያኒቱ በወንጌላዊነት ጸጋ ሹማ ለረጅም ጊዜ እንዲያገለግል ካስደረገችው በኋላ ነው ጸጋ ልትሾም የቻለችው። ታዲያ ይህ ጉዳይ በበርካታ ግለሰቦች ዘንድ ከባድ ቁጣን ቀስቅሷል። በዚህ በቀጠና 2 ሙሉ ወንጌል ቤተክርስቲያን ወንጌላዊው በነቢይነት ጸጋ መሾሙን አስመልክቶ ሀሳባቸውን የሰጡ ግለሰቦች ግለሰቡ ማዕረጉን ከወንጌላዊነት ወደ ነቢይነት በመቀየሩ ምናልባትም ከቀጠና 2 ሙሉ ወንጌል በመውጣት ሌላ የራሱን ቤተክርስቲያን በመመስረት በመትከል ከቅርብ ጊዜያት ወዲህ ምዕመናኑን እያጭበረበሩ እንዳሉና ነቢያት ነን እንደሚሉ ግለሰቦች እርሱም እንደነርሱ በቤተ ክርስቲያን ስም ገንዘብ ለመሰብሰብ ነው በማለት በርካታ ግለሰቦች በቀጠና 2 ሙሉ ወንጌል ቤተ ክርስቲያን ውስጥ ለወንጌላዊው የተሰጠውን የነቢይነት ሹመት በህቡዕ ሲቃወሙ ተደምጠዋል። ምናልባትም ቀጠና 2 ሙሉ ወንጌል በአዲስ አበባ ከሚገኙ አንጋፋ ከሆኑና ለብዙ ዘመናት ከዘለቁ ቤተ ክርስቲያናት መካከል አንዷ እንደመሆኗ መጠን ምንም እንኳ አገልጋዮችን በጸጋ መሾም ከዚህ ቀደምም የነበረ ስርዓት ቢሆንም፣ ነገር ግን ቤተ ክርስቲያኒቱ በእንደዚህ መልኩ በማዕረግ ሹመት መስጠት ጸጋን እንደ ስልጣን እያደረገች ነው የሚሉ ድምጾችም ወንጌላዊው በነቢይነት መሾምን ሲቃወሙ ተደምጠዋል። ሙሉ መረጃውን ከዚህ በኋላ እንድትከታተሉ እንጋብዛችኋለን።
ታወቀው ወንድማችን እስከ ዛሬ ወንጌላዊ ዳዊት እያልን የምንጠራው አሁን እጩ ነቢይ ዳዊት በቀለ ቱሉ በአጥቢያችን ሲያገለግል የነበረ ዛሬ ደግሞ ነቢይ ዳዊት ብለን ልናስቀጥል ለሹመት ቀርበናል። ክብር ለጌታ ይሁን። እንደምታወቀው ወንድማችን ሙሉ ጊዜውን የሰጠው በ97 ዓመተ ምህረት ቢሆንም 1997፣ በ2001 በወንጌላዊነት ተሹሞ በአጥቢያችን ሲያገለግል ወንጌልን በተሰጠው ሸክም በትጋት ሲያገለግል የኖረ ወንድማችን ነው። ያኔም ለወንጌላዊነት ሲሾም እሱ ጥሪውን ያቀረበው ነቢይ ነኝ ብሎ ነው ያቀረበው። ያው የቤተ ክርስቲያናችን በዛ ዘመን ላይ የሚመጣ ሰው በሙሉ በወንጌላዊ ቢሮ ነው የሚያልፈው። ስለዚህ እሱ ያኔም ቢያመለክት ቤተ ክርስቲያን በወንጌላዊነት ስትሾመው ጸጋውን ተቀብሎ ሲያገለግል ቆይቷል። በኋላ ቆይቶ ግን እኔ እኮ ጸጋዬ ነቢይ ነው ብሎ ለቤተ ክርስቲያን መሪዎች በተደጋጋሚ አሳውቆ የቤተ ክርስቲያን መሪዎች ይህንን ጉዳይ አጥንተው በስርዓቱ የውስጥ ደንባችን በሚፈቅደው ለክልል ለቤተ እምነትም ካደረስን በኋላ ለጠቅላላ ጉባኤ አቅርባችሁ ይሄ ህዝቡ ጸጋውን አይቷል ወይ?
እሺ፣ እንግዲህ የፈራነው ነገር እኔ ከዚህ በፊትም ነግሬያችኋለሁ። በትምክተኝነትና በትዕቢት የሚመሩ መሪዎች ባሉባት ምድር ውስጥ የተሻለን ተስፋ መጠበቅ በጣም ከባድ እየሆነ መጥቷል። በተለይ በእኛ ሀገር በኢትዮጵያ እዚህ ጋር አመፀኞች ናቸው ብለን እየተቃወምናቸው፣ ዞር ብለን ደግሞ ከአመፀኞቹ የባሰ ፈጽሞ ያልተሻለ ነገር ደግሞ ሲሰራ ሲገኝ ሰው frustrate ያደርጋል። ተስፋ እንድትቆርጡ ያደርጋችኋል። Actually እኔ ተስፋ አልቆርጥም። እግዚአብሔር አምላክ የተባረከ ይሁን። ተስፋዬ ጽኑ ነው፣ እግዚአብሔር ቃል ስለሆነ መሰረቴ። ነገር ግን ትልቅ ነው ያላችኋቸው ሰዎች፣ በራስ ያስቀመጣችኋቸው ሰዎች፣ ያከበራችኋቸው ሰዎች position ኣቸውን፣ ልካቸው፣ ሚዛናቸውን ለቀው እንዲህ አይነት አመድ ላይ ጭቃ ላይ ሲንከባለሉ ስታገኙ ሙሉ ወንጌል or መሰረተ ክርስቶስ or ቃለ ሕይወት I don't care። ለእግዚአብሔር እሱ እንትና ጉዳዩ አይደለም። ለእግዚአብሔር ማን ነው ቃሌን ጠብቆ የሚኖር፣ ማን ነው ቃሌን ሰምቶ የሚያደርግ ነው እንጂ ተሸክመ ሙሉ ወንጌል ነኝ፣ ቃለ ሕይወት ነኝ፣ የሚኬሲ ነኝ፣ ሕይወት ብርሃን ነኝ ብለህ ታፔላ ተሸክመ ስለ ዞርክለት መንግስተ ሰማያት ትገባለህ የሚል እግዚአብሔር ቃል የለም። እግዚአብሔር ቃል ለሁሉም ሚዛኑ እኩል ነው ወዳጆቼ። እግዚአብሔር ሲያጸድቅም ሲፈርድም እግዚአብሔር አባይ ሚዛን የለውም። እግዚአብሔር እውነተኛ የፍትህ አምላክ ነው። ተመልከቱ። አሁን ይሄንን ሹመት እኔ በጣም ከዚህ በፊትም ተናግሬያለሁ። ስላልተገለጠ ነው እንጂ ወንጌላውያን church ውስጥ council ኡ የማን ነው? የወንጌላውያን church አይደል? እዛ የተቀመጡት ሌቦች፣ ደላላዎች ከትልቅ እስከ ትንሽ አንዱ ከሌላው የማይሻልበት ማፊያ ወንበዴ የተሰበሰቡበት ማንን ወክለው ነው? ወንጌላውያንን ወክለው አይደል እንዴ? ከሰማይ እኮ የመጡ አይደሉም፣ ወይም ከምድር የበቀሉ አይደሉም። ከወንጌላውያን አብያተ ክርስቲያናት የመጡ ናቸው። ከቃለ ሕይወት፣ ከምናምን፣ ከኤሚኬሲ፣ ከመካነ ኢየሱስ፣ ከሙሉ ወንጌል በዛ እኮ የተሰባሰቡት እነሱ ናቸው። License የሚሸጡ የሚለውጡ፣ መሬት የሚሸጡ የሚለውጡ፣ ስለ ክብራቸው፣ ስለሚበሉ፣ ስለሚጠጡት፣ ስለሚዘርፉት ገንዘብ የሚጨነቁ እነሱ ናቸው። እግዚአብሔር አምላክ ምን እንደሚያደርጋቸው አብረን እናያለን። ዘንድሮ እውነቴን ነው የምላችሁ፣ ጠቅላላ ተነካክታችኋል ከእግዚአብሔር ጋር፣ ከመለኮት ጋር፣ ከቅዱሱ አምላክ ጋር ተነካክታችኋል። እሱ ደግሞ ለቤቱም ለስሙም የሚቀና አምላክ ስለሆነ እያንዳንድ ሂሳብን ትቀበላለህ። እኔ ለዚህ ነው ቢቀርብ ዝም ብለህ መርካቶ ሄደህ ብታምታታ፣ የሆነ ድለላ ሰርተህ እዛ እንደፈለክ ብትሆን ምንም አይደለም። የእግዚአብሔርን ስምና ትምህርት እየጠራህ ግን ማለት ነው አይቀርልህም፣ ቅጣት አይቀርልህም፣ ውርደት አይቀርልህም። ይህንን በደንብ አድርሱልኝ። Copy link duet እያደረግ የእግዚአብሔርን ስም፣ እግዚአብሔር የሚባል ስም ጠርተህ አመፅ ማድረግ አትችልም። ግፍ መስራት አትችልም። ነግርሃለሁ፣ ይሄንን ነግርሃለሁ፣ ይሄንን አታመልጥም። ራሱ እግዚአብሔር ጠርተኸኛል፣ ስሜን በከንቱ አንስተሃል ብሎ ሂሳብን ይሰጥሃል። ይኸው እየነገርኩ ነው፣ አልሰማውም እንዳትል ማለት ነው። ስለዚህ በቀጠና 2 ሙሉ ወንጌል ውስጥ የተከናወነው ሹመት መጽሐፍ ቅዱሳዊ ነው። አዎ፣ ከሹመቱ ጋር አይደለም እኔ ጠቤ። ዲያቆናት ይሾማሉ፣ የሙሉ ጊዜ አገልጋዮች ይሾማሉ፣ መሪዎች ይሾማሉ። ምንም ጥያቄ የለኝም። ቤተ ክርስቲያንን ቤተ ክርስቲያን ከሚያስብሏት አንዱ መመዘኛው ስርዓት ነው። ስርዓት፣ የሹመት ስርዓት፣ የጥምቀት ስርዓት፣ የጌታ እራት ስርዓት፣ የፋይናንስ ስርዓት፣ የዲሲፕሊን ስርዓት። ሌሎቹን እኮ ቸርቾች አይደላችሁም ብዬ የምሞግታቸው እኮ በዚህ ምክንያት ነው። የላቸውም፣ ስርዓት የላቸውም። እንደፈለገ ያወጣል፣ ያወርዳል፣ ይሾማል፣ ይሽራል። እነዚህ ቸርቾች አይደሉም፣ ሱቆች ናቸው፣ ኪዮስኮች ናቸው ብዬ አሁንም አሁንም አፌን ሞልቼ የምከራከረው በዚህ ምክንያት ነው። ቤተ ክርስቲያን ግን ቤተ ክርስቲያን መልክ እንዲኖራት ከሚያደርጉት ነገር ውስጥ አንዱ ሹመት ነው። ሹመቱ ላይ አይደለም የኔ ጥያቄ፣ የሰውየው አይነ ፈጣጣነት። አይ Prophet ዳዊት ደግሞ ወዲያው እኮ ነው Prophet ዳዊት ብሎ እንትን ከፈተ፣ YouTube ከፈተ። ኧረ በጣም እኮ immediately እንድታፍር እንድትሸማቅቅ ለአንተም ጭምር በደንብ copy link duet አድርጉልኝ። ቀጠና 2 ሙሉ ወንጌል አድርሱልኝ። ይሄንን Prophet ዳዊት በቀለ ብሎ ወዲያው ነው የከፈተው YouTube። ደግሞ ሲከራከር አይታችኋል። እግዚአብሔር አንተን ከጠራ ማን ነው የሚዘጋው በርህን? ማን ነው የሚከለክልህ? ማን ነው የሚቋቋም? እግዚአብሔር ከጠራ እ? እግዚአብሔር የጠራኝ ለነብይነት፣ ወንጌላዊ ትንቢት አይናገርም ያለ ማን ነው? ፓስተር ትንቢት አይናገርም፣ መገለጥ አያመጣም ያለህ ማን ነው? ነብይ የሚል ታርክ ምንድን ነው? ታፔላ ካለጠፍክ እንጀራ አትበላም አለች ከ church ከለከለች። የእሱ አሳፋሪነት፣ አይነ ፈጣጣነት። ይኸው ደግሞ ይሄ ሽማግሌው ደግሞ በኩራት ይናገራል። እነዚህ እንደው እኮ እድሜ ከ60 ዓመት በላይ እኔ እኮ አልቀበልም፣ በቃ አልቀበልም፣ አልቀበልም። በዚህ ልክ የምትዋረዱ የምትቀሉ ከሆነ እድሜያችሁ ከ60 ዓመት በላይ የሆናችሁ ሰዎች አስረክቡ ለወጣቶች። እግዚአብሔር በማስተዋል ለባረካቸው የወንጌል አቋም ላላቸው ሰዎች አስረክቡ፣ አስረክቡ። በተለይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ምን አይነት እርግማንና በሽታ እናንተ ላይ እንደመጣ አላውቅም። እኔ ለምድሪቱ መረገም መበጥበጥ ምክንያት ከነ እስራኤል ደንሳና እዩ ጩፋ በላይ እናንተ ናችሁ ዋነኞቹ። እናንተ ጋር አይደሉ እንዴ ሙሰኞቹ ያሉት? በፖለቲካ የሚያጋድሉ ደም የሚያፋስሱ እናንተ ጋር አይደል ያሉት? መሬት ለመጠየቅ እዛ ሄደህ በሩ የምጠናው አንተ አይደለ? የምታለቅሰው ሚስትህን ስራ እንዲያስቀጥር ልጆችን ስራ እንዲያስቀጥርልህ አንተ አይደለም እንዴ? ወንጌላውያን አብያተ ክርስቲያናት ውስጥ ያላችሁ እናንተ አይደላችሁም እንዴ? የእናንተ ጉድ ተወርቶ የሚያልቅ ነው እንዴ? በጥላቻ የተሞላችሁ፣ በዘረኝነት የተሞላችሁ፣ በሙስና የተሞሉት የእናንተ መሪዎች አይደሉም እንዴ? እናንተ ጋር የሚያገለግሉ አይደሉም እንዴ? እነዚህ እኮ already church አይደሉም፣ ተቆጪ ተቆጣጣሪ የላቸውም፣ ኮድ 2 ናቸው። በቃ እነሱ ቅርብ ወራጅ መሆናቸውን አምነውበት በቢዝነስ ወደ ማጭበርበር ገብተዋል። በቃ የእግዚአብሔርን ፍርድ ብቻ ነው የሚጠብቁት እነዛኛዎቹ። እናንተስ እዚህ ይሄን ሁሉ ሚሊዮን የምትመሩ መሪዎች በኩራት ስትናገር አንተኛው ፓስተር ነው ሐዋርያ ምንድን ነህ ግን? በእናትህ እንደው ጠይቆን ነበረ ወንጌላዊ አይደለሁ ምናምን። እነ ማሙሻ ወንጌላዊ አይደሉም? እነ ቢሊግራም ወንጌላዊ አይደሉም? እነ ቦንኬ ወንጌላዊ አይደሉም? ምን ቀረባቸው? ምን ጎደለባቸው? ትንቢት አይናገሩ፣ አይሰብኩም፣ አያስተምሩም? ምን አንተ prophet ስለተባልክ ምን ወይስ ነገ እያመቻቸህ ነው? ያው የፈረደበትን license ሄደዛ ለነ ጌቱ ስንት 50 ሺህ ብር 60 ሺህ ብር ከፍለህ license አውጥተህ ወደ ሱቅ ልትገባ ካልሆነ እግዚአብሔር በአንተ ይስራ እንጂ በአንተ ይጠቀም እንጂ ክብሩ ይገለጥ እንጂ ፓስተር አሉ አላሉ ደግሞ የትኛውን የነብይነት ገና ለምነ ነብይ ነኝ ብለህ የምትለምን በነገራችን ላይ ነቢያት ለሚባሉት ማረጋገጫ የሚሰጡት ሙሉ ወንጌልና ቃለ ሕይወት አይደሉም። የዳኑ ክርስቲያኖች አይደሉም። አንተ ነቢይ ለመሆን ማረጋገጫ የሚሰጡ ኦርቶዶክሶችና ሙስሊሞች ናቸው። በደንብ ልንገርህ፣ ነቢይነት በዋነኛነት መመዘኛው ስራው፣ አገልግሎቱ invest የሚያደርገው የማያምኑት ጋር ሄዶ የእግዚአብሔርን ድንቅና ታምራት በማድረግ የእግዚአብሔርን መለኮታዊ ድምፅ በማምጣት እግዚአብሔር አለ የሚያስብለው ለነሱ ነው። እኔማ ስለ ዳንኩኝ የእግዚአብሔር መንፈስ በውስጤ ስላለ እንደ ዳንኩ አውቃለሁ። እግዚአብሔር እንዳለ አውቃለሁ። ነብይ እንዳልሆነ የምታውቁት ነብይ እንዳልሾመች ቀጠና 2 ሙሉ ወንጌልም ማረጋገጫ የምሰጣችሁ በዚህ ምክንያት ነው። ሰንጋ አርደ በመብላት ሱፍና ከረባት አድርገ celebrate በማድረግ አይደለም። ነቢያት ለማያምኑ ነው። ለሙስሊሙ፣ ለኦርቶዶክስ አማኙ፣ ለዋቄፈታው፣ ለከሃዲው ነው በዋነኛነት የነቢያት አገልግሎትና መገለጫው እነሱን ነው። እግዚአብሔር እንዳለ የሚገርም እኮ ነው። እግዚአብሔር እንዳለ ማሳመኛ ማረጋገጫ የምትሰጠው ለእነሱ ነው እንጂ ለቀጠና 2 ሙሉ ወንጌል ወይም ለሚኬሲ ወይም ለሕይወት ብርሃን አይደለም። የማታውቁ ከሆነ ጥሩንና ወይ እግዚአብሔርን ቃል እናስተምራችሁ፣ ባካችሁን እናስተምራችሁ፣ ተዘጋጅተናል በዚህ ጉዳይ ላይ። ስለዚህ ይሄን copy link duet አድርጉልኝ። በሌላ